ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የንቁ የጸሎትና የንስሐ መርከብ ሚዲያ ተከታታዮች፣ ዛሬ አንድ ወደ ታላቅ ቦታ ልንወስዳችሁ እንወዳለን። ይህ ታላቅ ቦታ በምንጃር ሸንኮራ የሚገኝ 44ቱ ታቦታት የሚያድሩበት የጥምቀተ ባህር ታሪካዊ አመጣጡን፣ ታሪካዊ ሁነቱን ምን እንደሚመስል ልናስቃኛችሁ ወደርን። አብራችሁን እንድትቆዩ በትህትና እንጋብዛለን። ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው።
አቶ ኃይሉ ገሌ እባላለሁ እና ትውልዴም እዚሁ ነው። የሃይማኖት ጥምቀት የሚያገኘሁት እዚሁ ቦታ ላይ ነው። በ35 ዓመተ ምህረት ጥር 12 ቀን ነው የተጠመቅኩት፣ እዚሁ ጥምቀተ ባህሩ ላይ ማለት ነው። የመጀመሪያው ተጠማቂ እንዲያውም እኔ ነህ ይላሉ። እና ስለዚህ እግዚአብሔር ፈቃዱ ሆኖ እንግዲህ እዚህ አድርሶኛል። እና ከዚያን ጀምሬ ለአካለ መጠን ከደረስኩ ጀምሮ ይሄ ጥምቀት በየዓመቱ ይከብራል። የሚሰበሰቡትም ታቦቶች መጠነኞች ነበሩ በዚያን ጊዜ። አዎ እነኛው አክብሮት አላቸው፣ ይሰበሰባሉ። ባህሉም ጨዋታውም የተለየ ነበረ። ሲል ሲል ታቦቱም እየበዛ በየዓመቱ እየጨመረ ታቦት በየቦታው እየተተከለ ይኸው ዛሬ እንደምትሰሙት ወደ 44 ተብሏል። እና ከዚያን ጀምሮ ይሄ ቦታ ሰው በማጣቱ ወደ ኋላ ቀርቶ ይኖራል እንጂ ትልቅ ቦታ ነበረ። ትልቅ ቦታ ነበረ። ጎንደር ይባላል እንጂ በእውነት ተጎንደርም አልፎ የሚሄድ ቦታ ነበረ። ግን ተመልካችና ሰው የለውም ነበረ። ሁላችንም በዚህ ጉዳይ እያዘንኩ ነበር ያለሁት። እኔም አንተ ቦታ እንግዲህ የራስክን ሰው ፈልግ እያልኩ ሁልጊዜ ጠዋት ማታ እዚህ ግቢ ገብቼ አዝኜ አልቅሼ ነበረ የምወጣው። እና እንግዲህ እግዚአብሔር መቼም አንዳንዴ ደግሞ የጥሩን እንባና የጥሩን ልመና ይሰማል መሰለኝ። አሁን ትንሽ ትንሽ ምልክት እያየንበት ነው። እና ይሄ ቦታ ለእውነት ከሆነ ከወልጄ እዚህ ደረስኩ ድረስ እንግዲህ እድሜም ተዳርሷል። ከ35 ዓመተ ምህረት ጀምሮ ብታስቡት ትችላላችሁ። ይችን ሀገርና ይችን አካባቢ አንድ ጊዜ ችግር አግኝቷት አያውቅም። የመንግስትም እጅ ገብቶባት አያውቅም። ምንጃር እንኳን ሰፊው ሀገር ሲረዳ ሸንኮራ የሚባለው ነገር እርዳታ እንኳን ጠይቆ አያውቅም። ሐዋርያቶች እየተሰበሰቡ እዚህ ጋር የሚፈተተው ስጋ ወደሙ የሚፈሰው ቃለ እግዚአብሔር ጠብቋት ይኖራል እና እዚህ አድርሶናል። አሁንም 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 ይኸው እንደምትሰሙት ብዙ ችግር በየአካባቢው ሲወራ እግዚአብሔር ፈቃዱ ሆኖ ከመጣው መከራ ሁሉ እየከለከለ እዚች መሀል ሀገር ቁጭ አድርጎን አንዳንድም ነገር በየውጭው ላይ ብንሰማና ጆሮአችን ቢሰማ እኛ እያዘን እየተከዝን እኛ ሰላም ተኝተን እናድራለን፣ ውለን እንገባለን። ስለዚህ በእውነት አሁንም እግዚአብሔር ፈቃዱ ሆኖ ይሄ ቦታ ተመልካች አግኝቶ ካደገ ለዓለም የሚተርፍ ቦታ ነው። ማቀው ይህንን ነው። ከዚህ ውጭ ሌላ የምጨምረውም ነገር አይኖረኝም። እግዚአብሔር እንግዲህ ሀሳባችሁንና ያው የስራ አስኪያጅ ኮሚቴ ነኝ፣ የስራ አስኪያጅ ኮሚቴ ነኝ። እንዲያውም ሲመሰረት ገንዘብ ያዥ ተብዬ የተመረጥኩትን የነበረ እኔ አልችልም ብዬ የኔኑ ልጅ በእኔ እግር ተክተው እኔን በኮሚቴነት ትሰራለህ ብለው የነበሩት ሊቀ ካህናት አብርሃም ሙሉጌታ ይባሉ ነበረ። ኧረ እኔ እድሜም እንግዲህ ወዲያ እኮ ብዬ ብላቸው አስተያየት ትሰጣለሁ፣ በኮሚቴነት መግባት አለብህ ብለው ይኸው ስንት ዓመቴ ከተመሰረተ ጀምሮ ይችንም ቤት የሰራኋት እኔ ነኝ ከነ ልጆች።
ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው።
ዛሬ የእናንተ ነው። ትላንትና አባቶቻችሁ ነው። ነገ የልጆቻችሁ ነው። ነገ የእናንተ አይደለም። ትላንትና የእናንተ አልነበረም። ዛሬ ብቻ ነው የእናንተ። ዛሬ ለሆነው ቀናችሁ ጸልዩ።
እግዚአብሔርን ተማጸኑ፣ የነገውን እንዲያሳያችሁ። የሰላም አምላክ አይለየን፣ የይቅርታ ንጉሥ ይቅር ይበለን። ይህንን በዓል በሰላም እንድታከብር የፈቀደልን አምላካችን ስሙ የተመሰገነ ይሁን። በሰላም እንደወጣችሁ በሰላም ግቡ። ለዛሬ እንዳደረሰን ለመጪው ዓመት በሰላም ያድርሳችሁ። አሸናፊውን፣ ገናናውን፣ ተዋጊውን አልፋና ኦሜጋ ቀዳማዊው አምላካችንን አባታችን ሆይ ብለን በሰማይ እንጠራዋለን። አባታችን ሆይ።
የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንደምንምር፣ አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን እናታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት። ቤዛ የሚሆንካት ቅድስት ቤተ ክርስቲያን ጠብቃት። በንጹሕ ወገን ቀርባችሁ መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ ሥጋ መለበስ ስለሚባል ደሙም ደመ በሥርዓት ስለሚሆን አሸናፊ እግዚአብሔር ኢየሱስ ክርስቶስ የማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታ ኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ከሁላችሁ ጋር ይሁን።
ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው። ተመልካቾቻችን፣ ይህ የምትመለከቱት እንግዲህ 44ቱ ታቦታት የሚያድሩበት ቤተ መቅደስ ነው። በዚህ ቤተ መቅደስ አንድ መንበር አለ እንደምታዩት። ነገር ግን ከስር ከርሰ ሐመር የሚባል እያንዳንዱ ታቦታት የሚቀመጡበት አለ። ቁጥር አለው ተጽፎበታል። ቁጥር አለው ተጽፎበታል። 44ቱ ታቦታት ከዚህ ሁሉ ያድራሉ። እንግዲህ ዋና ጸሐፊው እንደነገሩን የሥላሴ ታቦት ከላይ ይሆናል፣ ከዛ የእመቤታችን እንደዛ እያለ በክብራቸው መሰረት እንደሚቀመጥ ነግረውናል። ስለ ይህ ማለት የ44ቱ ታቦት መቀመጫ መንበር ነው ማለት ነው።
እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው።
እስቲ እንግዲህ ይቺ የምናያት መቃኞ አረንጓዴ፣ ቢጫ፣ ቀይ ቀለም የተቀባችው መቃኞ ከ44 ታቦታት በላይ በአንድ ጋ የሚያድሩባት መቃኞ ናት። በውስጧ ደግሞ 20 ከርሰ ሐመር ያለው መንበር አለ። እዛ መንበሩ ላይ ታቦታቱ የራሳቸው የሆነ ማደሪያ አላቸው። ይህም ማደሪያ አላቸው ደግሞ እንደ ክብራቸው አቀማመጥ ለምሳሌ ሥላሴን ከላይ፣ እግዚአብሔር አብን ከላይ፣ ከዚያ ወርደን ደግሞ እመቤታችንን ከዚያ በኋላ እንደየክብራቸውና እንደየማዕርጋቸው የሚቀመጡበት ከርሰ ሐመር ያለው የራሳቸው ቁልፍ ያላቸው ስሙ የተጻፈበት መንበር አለውና እነኚህ እንግዲህ ያው 44 ታቦታት በላይ በየዓመቱ አንድ ጋ የሚያድሩበት፣ በየተራ የሚቀድሱበት፣ በየተራ የሚያወድሱበት እቺ መቃኞ ናት። ጥምቀተ ባህር የሚያድሩባት ማለት ነው። እንግዲህ ያው ለ44ቱ ታቦታት በቂ ይሆናል ባይባልም ግን አሁን ምቹ ሁኔታ ተፈጥሮለታል። በመጀመሪያ የነበረው መንበር አስቸጋሪ ነበረ። ጽላቱንም ለማስቀመጥ ልብስም ለማስቀመጥ የሚያሻማና እንትን ማለት ለመለየት የማያስችል ሁኔታ ነበረ። አሁን ግን በ2012 ዓመተ ምህረት ከ40 ሺህ ብር በላይ የፈጀ መንበር በመሰራቱ ሁሉም ለየራሱ፣ ሁሉም በየስሙ፣ ሁሉም የራሱ ቁልፍ ያለው መንበር ስላለው በራሱ ቦታ በራሱ ስም በየራሳቸው ከርሰ ሐመር ጽላታቸውንና የቃል ኪዳኑን ታቦታት ያስቀምጣሉ። ችግር የለም እና ያንን የመጥበብ ችግር የመቸገሩን ያን የመደበላለቅ ችግሩን ለመቅረፍ ችለናል ማለት ነው። እንግዲያው እንግዲህ እዚህ ታቦታቱ ሲያድሩ ተራ አላቸው። ተራቸው ደግሞ በመስተንግዶም ድግስ በማዘጋጀትም ማህሌት በመቆምም በቅዳሴያንም ቅዳሴ ምናልባት እንደው እያድባራቱ አንዳንድ ድክመት ያላቸው ቢኖርም መረጥ መረጥ አድርገን ቅዳሴ የሚገቡበት ቅኔም ሲደረግ ወረብም ሲደረግ ዓመታዊ ዝግጅት ተደርጎበት ነው በዓሉ የሚከበረውና በተራቸው ተዘጋጅተው እንዲመጡ ሁሉንም ነገር ተዘጋጅተው ይመጣሉ። ሁሉንም ነገር ለማስተናገድ በቃ ተግተው ዓመቱን ሙሉ እያሰቡበት ነው የሚከርሙት።
ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው።
ይሄ ደግሞ አሁን ዘንድሮ በ2000 ባለፈው ዓመት 13 ዓመተ ምህረት ነው የተሰራውና በፊት ታቦታቱ የሚያድሩት እኔ እንኳን አልነበርኩምና ከ2 ዓመት በላይ ሆኖኛል እዚህ ከመጥቼ ሳገለግል በዚህ ላይኛውን በኩል ነበረ ታቦታቱ የሚቆሙት። አሁን ከቅርብ ጊዜ ወዲህ ግን 2 ዓመት ሆነን በዚህ በኩል እንዲቆሙ ሲደረግ ህዝቡ ወደ ላይ ሆኖ ወደ ታች እንዳይ ታቦታቱ ከምስራቅ በኩል እንዲቆሙ ህዝቡ ከምዕራብ በኩል ሆኖ ወደ ምስራቅ እንዲያይ ልክ በቃ እንደ ቤተ ክርስቲያን ስግደት፣ እንደ ቤተ ክርስቲያን አቋቋም፣ እንደ ቤተ ክርስቲያን ማህሌት፣ እንደ ቤተ ክርስቲያን ቅዳሴ አገባብ በታች ቆመው እንዲሆኑ በመደረጉ እጅግ በጣም ውበቱ ያማረ በመሆኑ የዛሬውን ዓመት በማየት ይሄንን አዘጋጅተናል። ይሄን ስናዘጋጅ እንግዲህ ያው ዋጋው ከ1 ሚሊየን ብር በላይ ነው ቢገመት የሚወስደው። ያው በስጦታ የተሰጠ ነገር ስላለ በጉልበትም የተሰራ ስላለ ያንን ሳንደምር ከ1 ሚሊየን በላይ ይሆናል ብለን እናስባለን። በገንዘብ የታሰበው ግን ከ400 ሺህ ብር በላይ እንደሆነ ነው በገንዘብ ብቻ የተሰራውና በስጦታ የተሰራው። እነዚህ እንግዲህ ግድም የምታዩት ከ44 ታቦታት የቃል ኪዳን ታቦታት በላይ የሚቆሙበት ነው። ሁሉም የራሳቸው ጥላ ያዥ፣ የራሳቸው ዕጣን አጣኝ፣ የራሳቸው ጽና ያዥ፣ የራሳቸው ዲያቆናት አሏቸው። በዚህ ይቆማሉ። እንደውም ድንኳን ተተክሎ እዚህ ማህሌት የሚቆምበት ሁኔታ ነበረ። ዘንድሮ ግን ያ በመሰራቱ እዚያው ማህሌት ተቆሞ የታደረበት ሁኔታ ጥሩ አጋጣሚ በመፈጠሩ እዚያ ጥሩ ሆኖ አግኝተነዋልና እጅግ በጣም የቤል የሚያሳይ ስራ ሆኗል። ሌላው ደግሞ ታቦታቱ እዚያ ሲቆሙ የሊቃነ ጳጳሳቱ የታላላቅ እንግዶች እዚያ ጋር መቀመጫ በመኖሩ ጥሩ እይታ እንዲኖረው አድርጎታል። ሌላው ይሄ የምታዩት ሜዳ ደግሞ በዓመቱን ሙሉ የተዘጋጁት ሊቃውንተ ቤተ ክርስቲያን፣ የሰንበት ተማሪዎች፣ መዘምራን ወረብ የሚያቀርቡበት ነው። የሰፊ ሜዳ እንደምታዩት አሁን ይሄ የተዘጋጀው ለዚህ ነው። እንግዲህ ዙሪያውን አጣኙም የቃል ኪዳን ታቦታት የሚይዙትም አገልጋዮችም እንግዶችም ከታች ሆነው ወደ ላይ ህዝቡን እያዩ፣ ህዝቡ ደግሞ የቃል ኪዳን ታቦት እያየ አገልግሎቱን፣ ዜማውን፣ ዝማሬውን ወደ ታች ሁሉም በግልጽ ከላይ ሆኖ የሚያይበት ሁኔታ የተፈጠረበት ሁኔታ ነው ያለው።
ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው።
ከመሰረቱ ስንነሳ በእርግጥ መልክዓ ሥላሴ ላይ አንድ ደራሲ የደረሰው አለ። ኢያሐስስ ዮርዳኖስ ሰማዕተክሙ ምእመነ ወኢይትሜነዮ ለታቦር እስመ ታቦር አነ ይላል። ይሄ ደራሲው ምንድን ነው ያለው? ዮርዳኖስን አልፈልገውም፣ ለምስክርነት የሥላሴን አንድነትና ሶስትነት እንዲመሰክርልኝ አልፈልገውም። ታቦርንም አንድነትና ሶስትነት የመሰከረበትን አልፈልገውም። ለምን? እኔ ራሴ ታቦር ነኝ፣ እኔ ራሴ ዮርዳኖስ ነኝ ማለት ሶስትነት የሥላሴ አንድነትና ሶስትነት ገብቶኛል በማለት ነው ያመሰጠረው። አሁን ለዚህ ቦታ ይህንን ነገር ስናመጣው ይህን ቦታ ማየት ዮርዳኖስን ማየት ነው። ይህን ቦታ ማየት ሥላሴ የተገለጡበትን አምሳለ ኢየሩሳሌም ሄዶ ከማየት እኩል ነው። ምክንያቱም ዮርዳኖስ የተደረገው ነገር ዮርዳኖስ ያለው የመሬታዊ የፊዚካዊ የመሬት አቀማመጥ እዚህ እናገኘዋለን። ውሃው ከምዕራብ ወደ ምስራቅ በመፍሰሱ አምሳለ ዮርዳኖስ መባሉ በብዙ መንገድ ነው። ወንዙ ከላይ ነቋ እንደሆነ ከታች ተከፍሎ እንደገና ከታች በመገናኘቱ እዚያ ላይ ጌታ በመጠመቁ በብዙ ነገር እንግዲህ አምሳለ ዮርዳኖስ መሰረቱ ይሄ ነው። ቢሆንም ግን ይህን የሰራ ነው ጊዜያዊ ነው እና ዲዛይን ተጠንቶ ብዙ ባለሙያዎች አጥንተውት ፕሮጀክት ተቀርጾ ከዚህ ሰፋ ያለ ነገር ለመስራት አቅደናል እንጂ ይሄ ለጊዜያዊ እንደው ብዙ እንግዶች ሲመጡ ለብዙ እይታ ባይበቃም ለጊዜው የሚመጡት እንግዶች እንዲያዩትና እንዲያርፉበት የጽላቱም የቃል ኪዳኑም አቀማመጥ የበዓሉም አከባበር ቅርጽ እንዲይዝ ለማለት እንጂ ሙሉ ስራ ተሰርቷል ለማለት አይቻልም። ወደፊት ብዙ መስራት ይጠበቅብናል ብዬ አስባለሁ።
ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው።
ወደፊት አሁን ብዙ የታሰቡ ነገሮች አሉ። ያው ሙሉ ባለሙያዎች ዲዛይኑን ቀርጸውት ለምሳሌ የአብነት ትምህርት ቤት፣ ይሄም የጽላቱ የቃል ኪዳኑ ታቦት መቋሚያ፣ የህዝቡ መቋሚያ ደረጃውን የጠበቀ ልክ እንደ ስታዲየም ደረጃ በደረጃ ሁሉም ሰው የሚተያይበት ደረጃ እንዲሰራ እንፈልጋለን። ሽንት ቤት አለ። ሌሎችም ደግሞ የእንግዶች ማረፊያ የተለያዩ ቤቶችን ዙሪያውን መስራት እንፈልጋለን። ከፍ ብሎም ደግሞ የመኪና bus station ጣቢያ ማለት ነው እና እሱንም አሰርተን የሚመጡ እንግዶች የሚያርፉበትና ማለት እንግዶች ተከብረው የሚያድሩበት የመጡበትን መኪና ተከብሮ በጥበቃ ስራ አጥር ታጥሮ የሚከበርበትን ደረጃ ለመስራት እንፈልጋለንና ይህ ሁሉ እንግዲህ ያው የእኛም ተነሳሽነት ይፈልጋል። እንግዲህ እኛ ተነሳሽነት ሲኖረን ሌሎችም ደግሞ የሚጋበዙት እንግዶች በእኛ ተነሳሽነትና የቦታውን አርኪነት ተመልክተው ወደፊት የተሻለ ስራ እንሰራለን ብዬ አስባለሁ።
ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው። ይሄ የምትመለከቱት ጥምቀተ ባህሩ ከመደረጉ በፊት ካህናት፣ የሰንበት ትምህርት ቤት ወጣቶች፣ መዘምራን ምስጋና የሚያቀርቡበት ታቦታቱ እዛ የሚቆሙበት ትልቁ ሜዳ ይሄ ነው። ክቡራትና ክቡራን ተመልካቾቻችን ይህ የምታዩት ቦታ ዮርዳኖስን እንዳየን ያክል የሚሰማን ቦታ አይተናል። ይህ የምትመለከቱት ዮር ነው። ይሄ የምትመለከቱት ደግሞ ዳኖስ ነው። አንድ ላይ ተገናኝተው ዮርዳኖስ የሚለውን ስም የሚሰጡን ጌታችን ኢየሱስ ክርስቶስ የተጠመቀበትን ቦታ የሚያሳየን ቦታ አይተናል። በአካል ዮርዳኖስን ያየነው እስከሚመስል ድረስ ተደስተናል። አንድ ላይ ተገናኝተውም አይተናል። ይሄ ፊት ለፊት የምታዩት ጌታችን አምላካችን ኢየሱስ ክርስቶስ እንደተጠመቀበት እንደ ዮርዳኖስ ምእመናን አንድ ላይ ልብሳቸውን አውልቀው የሚጠመቁበት የዮርዳኖስ ምሳሌ ነው። ይህም የሚገኘው በምንጃር ሸንኮራ ኢራምቡቲ ቀበሌ ነው። ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው።
አመሰግናለሁ። መጋቢ ሐዲስ ናትናኤል ወልደ አምላክ እባላለሁ። የዚህ የሸንኮራ ወረዳ ቤተ ክህነት እና ስራ አስኪያጅ ነኝ። የዚህ የታሪካዊው የሸንኮራ የ44ቱ የጥምቀተ ባህርም የሰባት አባላት ያሉት ኮሚቴ ተጠሪነቱ ለብፁዕ አባታችን ለአቡነ ቀሌምንጦስ የሆነ ኮሚቴ ሰብሳቢ ሆኜ ነው እዚህ የምሰራው የተገኘሁት ዛሬ። እንግዲህ በሰሜን ሸዋ ሀገረ ስብከት በሸንኮራ ወረዳ ቤተ ክህነት ስር 40 ቤተ ክርስቲያናት አሉ። 40ኛው ሸንኮራ መጥምቀ መለኮት ቅዱስ ዮሐንስ ነው። ተጠሪነቱ ቀጥታ ለሀገረ ስብከት ነው። 39ኙ እኔ በማስተዳድረው ወረዳ ውስጥ ነው ያሉት። ከ39ኙ አብያተ ክርስቲያናት ሸንኮራ ዮሐንስን ጨምሮ 18 አብያተ ክርስቲያናት እዚህ በአንድነት የሚያድሩበት ሸንኮራ ኤራምቡቲ ቀበሌ ሸንኮራ ወንዝ የ44ቱ ታቦታት ማደሪያ ቦታ ላይ ነው አሁን የምንገኘው።
ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው።
አመሰግናለሁ። ልክ ነው። እንደምታየው ይህ ቦታ ከላይ ስትመጡም እንዳያችሁት ቦታው በተፈጥሮ አደባባይ የበዓላት ማክበሪያ በሰው ብዙ ጊዜ ብዙ ወጪ ወጥቶበት ስቴዲየም ይሰራል። ይሄ ደግሞ በተፈጥሮ እግዚአብሔር አምላክ በተፈጥሮ ሰርቶ የሰጠው 44ቱ የሚያድሩበት ቦታ ነው። ወንዙ ከምዕራብ ወደ ምስራቅ ነው የሚፈሰው። ከዚህ በታች የሸንኮራ ዮሐንስ ጸበል አለ። ከአፋፉ በታች ዝቅ ብሎ ከዚህ አፋፉ ላይ 44ቱ ጸበል አለው። ይህ ቦታ ከምዕራብ ወደ ምስራቅ ይፈሳል። እዚህ ከላይ ወንዙ አንድ ሆኖ ፊት ለፊት የምታዩት በዚህ በምዕራብ በኩል በደሴት ተከፍሏል። ወንዙ በደሴት ተከፍሎ እዚህ ላይ እንደሚታየው ወንዙ ይገናኛል። ዮርዳኖስም በተመሳሳይ ከላይ ነቁ አንድ ነው፣ በመካከል በደሴት ይከፈላል። ዝቅ ብሎ ደግሞ ወንዞቹ ይገናኛሉ። ክርስቶስ በዮርዳኖስ ወንዝ በእደ ዮሐንስ የተጠመቀበት ቦታ ያ ወንዝ የተገናኘበት ቦታ ስለሆነ ይህንን ቦታ አምሳለ ዮርዳኖስ ብለነዋል። አባቶችም ይህን ምሳሌ አድርገው ይህን ታሪክ ከዮርዳኖስ ጋር አገናኝተው እንግዲህ ከ620 ዓመት በላይ እዚህ ቦታ ላይ ጥምቀትን በዓል እያከበሩበት ይገኛሉ ማለት ነው። አዎ፣ ታሪካዊ አመጣጡ እንግዲህ ሸንኮራ እዚህ አካባቢ ቅድም እንዳልኩ 39 40 አብያተ ክርስቲያናት አሉ። ይቅርታ፣ ቀድሞ ግን እዚህ ቦታ የጥምቀት በዓልን አብያተ ክርስቲያናት በጋራ ሲያከብሩ ሁሉም አሉ ለማለት ያስቸግራል። ታሪክ ተፋልሶ ያመጣል። ግን አባቶች በታሪክ እንደነገሩን ራራቲ ማርያም የምትባላለች አፋፍ ላይ ናት። እኛ ወረዳ መጨረሻ ላይ ወደ 773 ዓመት አካባቢ ሆናታ ከተቀናች። በሳ ደብረ ምሕረት ቅዱስ ሚካኤል እዚህ ዮሐንስ አካባቢ አለ። ኦሮሚያ ክልልም አሉ። እዚህ በምንጃርም ወረዳ አንድ ስለነበረ በምስራቅ ሸዋ ይተዳደር ነበረና የቀደምት አብያተ ክርስቲያናት በአንድ ላይ ሆነው ወንዙን ሲፈልጉ ነገረ ጥምቀቱን የክርስቶስ ጥምቀት ዮርዳኖስን ፍለጋ ወንዙን ፈልገው ይሄ ብቻ ነው ሸንኮራ ላይ ያለው ወንዝ ወደ ምስራቅ የሚፈስ። እዚህ ቦታ ላይ ማክበር የጀመሩት በ14ኛው መቶ ክፍለ ዘመን ማለትም በ1393 94 ዓመት ዓመተ ምህረት አካባቢ በአጼ ዳዊት ዘመነ መንግስት እዚህ ቦታ ላይ ማክበር እንደተጀመረ አባቶች ይናገራሉ። መነሻቸው በቅዱስ ላሊበላ በአጼ ገብረ መስቀል ዘመነ መንግስት ጥምቀት በዓል እንግዲህ ጥምቀት ወደ ኢትዮጵያ ሲገባ በቅጽረ ቤተክርስቲያን ይከበር ነበረ። ከዚያ ደግሞ ከቅጽረ ቤተክርስቲያን ውጭ ወጥቶ ወደ ወንዝ ወጥቶ እንዲከበር ከተደረገ በኋላ በቅዱስ ላሊበላ በአንድ አካባቢ ላይ ቤተክርስቲያናት አንድ ቦታ ላይ በዓሉን እንዲያከብሩ አዋጅ አወጁ። ጻድቁ አባታችን አቡነ ተክለ ሃይማኖትም በዘመኑ ሐዋርያዊ ተልእኳቸውን በአግባቡ ተወጥተው ታቦታቱ በአንድ ላይ ማደር ጀምረዋል። ከዚህ ጋር ተያይዞ እንግዲህ ቅዱስ ዳዊት ማን ነው? አጼ ዳዊት የአጼ ዘርዓ ያዕቆብ አባት ናቸው። ትውልዳቸውም እዚህ ወረዳ ላይ እዚህ በሳ ቅዱስ ሚካኤል አካባቢ ነው። የሸንኮራ ሰው ናቸው። እሳቸው እንግዲህ ከዚያ ተከትሎ እዚህ አካባቢ ያሉትን አብያተ ክርስቲያናት ሰበስበው ወንዙን ተከትሎ እዚህ ቦታ ላይ ማክበር እንደጀመሩ በ14ኛው መቶ ክፍለ ዘመን ማለትም በ1394 ዓመተ ምህረት እዚህ ቦታ ላይ አብያተ ክርስቲያናት ማክበር እንደጀመሩ አባቶች ይናገራሉ። ከዚያ በኋላ አብያተ ክርስቲያናቱ እየተተከሉ ሲመጡ ታቦታቱም ወደ 44 አድገው እንግዲህ እዚህ ቦታ ላይ በዓሉ መከበር ከጀመረ 2014 ዓመተ ምህረት 620ኛ ዓመቱን አክብረናል ማለት ነው። ለቀጣይ 2015 እንግዲህ 621ኛውን ለማክበር እየተዘጋጀን ያለ ነው ማለት ነው።
ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው።
እውነት ነው። እንግዲህ እንደ ኢትዮጵያ የጥምቀት በዓል ሲከበር በመጀመሪያ ጎንደር ነው የሚታወቀው። ጎንደር በደንብ ተሰርቷል። ያው ጠንካራ ሕዝብ አለ። ክርስትናው ተከታዮችም ጠንካራዎች ናቸው። በመቀጠል አዲስ አበባ ነው። ይሄ ቦታ ያልታወቀ ቦታ ነው። ለዘመናት ተቀብሮ የኖረ አስታዋሽ ያጣ ተመልካችም ያልነበረ ቦታ ነው። እንግዲህ ሚዲያ እንኳን ያወቀው 2010 ዓመተ ምህረት ጀምሮ ነው። ሚዲያዎች እዚህ መምጣት ጀመሩ። ከዚያ በኋላ በየዓመቱ እንዲሁ ከፍ እያለ ከፍ እያለ አሁን በዓሉ በዓለም እየታወቀ ነው ያለው። ግን ያው ተደራሽ በቂ አይደለም። አሁን እኛ ኮሚቴው ተዋቅሮ ብፁዕ አባታችን አቡነ ቀሌምንጦስ በብፁዕነታቸው መመሪያ ሰጭነት 27 አባላት ያሉት ኮሚቴ አዋቅረን የዛሬ ዓመት 2013 ዓመተ ምህረት ያው የተወሰነ ሰርተናል። ታቦታቱ እንደምታዩት የሚቆሙት አሁን ታቦታት መቋሚያ stage የተሰራው አልነበረም። 2013 ዓመተ ምህረት እንዲያው ድንጋዮች ኮልኮል አድርገን ከዚያ በላይ አፈር አልብሰን እዚያ ላይ ፀሐይ ላይ ነበር የሚቆመው። ፊት ለፊት ነው በዓሉ፣ ፀሐይ አለ። አባቶች ላይ የነበረው የሚያደርሰው ተጽዕኖ ከባድ ነበረ። 2014 ግን ብፁዕ አባታችን መመሪያ ሰጠው። ኮሚቴው ተዋቅሮ ቀጥታ ወደ ስራ ነው የገባ ነው። ያው በየመንደርም እየለመንን ባለሀብቶችንም እያስተባበር የዛሬ ዓመት 2013 በጣም አድካሚ ነበረ። ጊዜው የሰላሙ ጉዳይ አስጊ ነበረና የመንግስት ምርጫ ቅስቀሳ ስለነበረ ብዙ መሄድ ባንችልም የተወሰኑ ወንድሞችን ጠርተን እዚሁ ቦታው ላይ ቃል ኪዳኑ ታቦታት የሚያድሩበት ቦታ ላይ ቃል አስገብተን እነሱን ይዘን ስራ ጀመርን። ወደ 232 ቆርቆሮ የፈጀ stage ሰርተናል። ይኸው ከላይ ጀምሮ ይሄ ጥሻ ነበረ፣ ሾክ ነበረ። ብፁዓን አባቶች ይመጣሉ። ጠዋት ለጥምቀት ሲወርዱ ይህንን ጥሻውን ሾሁን ግራና ቀኝ ይዘን ነው እነሱ የሚወርዱት። በጣም አስቸጋሪ ገደል ነበረ። ይህንንም ወደ 30 ኮርስ ያለው መውረጃ ሰራን። የታቦታት መቋሚያ ዘንድሮ ሰርተናል እና ለወደፊትም አሁን እየሰራን ያለ ነው። እኛ በተለያዩ የ social media ዎችም እያስተዋወቁን ያለ ነው። ብዙዎች እያወቁት ነው። እንግዲህ መምጣትና ቦታው ላይ መስራት ነው የቀረው። ብዙ ስራዎችን እየሰራን ነው ያለ ነው። ሂደቶችን ሄደናል። ግን አሁን በእኛ አቅም ተደራሽ አይደለም። አሁን social media አካባቢ ወጣቶች እኛም የቤተ ክህነት ሰራተኞች እንጠቀማለን። የተወሰነ ለማስተዋወቅ ሞክረናል። በተለይ አሁን ንቁ የኦርቶዶክስ ሚዲያም 2014 ዓመተ ምህረት ይህንን የታቦታት መቋሚያ ስንሰራ ወደ 50 ቆርቆሮ በላይ ድጋፍ አድርገውልናል። በሚዲያ በማስተዋወቅም ትልቅ ስራ ሰርቶልናል። አሁንም ደግሞ በድጋሚ መጥታቸዋል። እግዚአብሔር ያክብርልን። እንግዲህ 44ቱ ቃል ኪዳን ታቦት ይጠብቁልን እያል ወደፊቱ የምንሰራው ምንም የተሰራ ስራ የለም። አሁን ይሄ ባህሉን ሳይለቅ መጠመቂያው artificial አይደለም፣ በተፈጥሮ ነው፣ ወንዝ ላይ ነው። ስርዓቱን ሳይለቅ እዚሁ ወንዙ ላይ መጠመቂያውን ለመስራት አሁን ዲዛይን እየተሰራ ነው ያለው። ይሄ በጣም ከፍተኛ ወጪ ይጠይቃል። ላይ ይህን የታቦት መቋሚያ የሰራ ነው በጊዜያዊነት ነው። እንግዲህ ለ10 ዓመትም ለ7 ለ8 ዓመትም ይሰራ ብለን ነው የሰራ ነው እንጂ ይህ አይደለም። ከመጠመቂያው ጋር ተያይዞ ነው የታቦት መቋሚያ የሚሰራው። እሱም ከፍተኛ ወጪ ይጠይቃል። በተጨማሪ የድሮ እስከ 2006 ዓመተ ምህረት ታቦታቱ ለዘመናት ያደሩበት ማዶ ላይ ትንሽ ቦታ ናት፣ ጠባብ ቦታ መቃኞ ያለች አሁንም እዛ ነበር ሲያድር የነበረው። ወደዚህ ቦታ ሲመጣ መካከል ላይ ግለሰቦች መሬት አለ። ግለሰቦች መሬት አምስት አካባቢ ግለሰቦች ናቸው። አትክልት አለበት። ከፍተኛ ካሳ ክፍያ የሚጠይቅ መሬት ነው የአትክልት ቦታ ስለሆነ እሱንም ወደ ጥምቀተ ባህሩ አካተን ጥምቀተ ባህሩ ሙሉ ከዚህ ከመኪና መንገዱ ከድልድዩ ጀምሮ እስከ ታች ድረስ ይሄ ጥምቀተ ባህሩ ቦታ እንዲሆን እኛ በማስተዋወቅ እየሰራን ያለ ነው። ይሄ ሚዲያ አካላትንም እየጠራን የመንግስትም የግልም የቤተክርስቲያኑም የኦቲሲ ሚዲያ መጥቶ እየሰራ ነው ያለው። ያው እስካሁን ተደራሽ አልሆነልንም፣ ሰዎች አልጠየቁንም፣ በጎ አድራጊዎች። ወደፊት ይህንን ቦታ መጠመቂያውን ከስቴዲዩ ጋር መንበረ ጵጵስና፣ የአብነት ትምህርት ቤት፣ እንግዳ መቀበያ፣ መጸዳጃ ቤት እነዚህ ሁሉ የሉም። ጥምቀት በዓል ስናከብር በጣም ብዙ ህዝብ እየመጣ ነው። ዘንድሮ ወደ 7 የሚሆኑ የውጭ ዜጋዎች ሁሉ መጥተው እዚህ ቦታ ላይ አክብረዋል። ወደ ጎንደር ሄደ የነበረው ከሞጆ፣ ከናዝሬት፣ ከአዲስ አበባ በጣም ከቅርቡ ከተሞች ጎንደር ሄደ የነበረውም ህዝብ ዘንድሮ በመታወቁ የተወሰነ በመስራታችን ብዙዎች እዚህ መጥተው አክብረዋል። ለቀጣይ ለ2015 ደግሞ በተሻለ የማስተዋወቅ ስራውን ሰርተን ብዙዎች መጥተው እዚህ እንዲያከብሩ ከአዲስ አበባ በጣም በኪሎ ሜትር በጣም ቅርብ ነው፣ ምቹ ነው መንገዱም፣ ሰላሙም፣ ሁሉም ምንጃር ሸንኮራ ክርስቲያኖቹም እንግዳ ወዳድ ናቸው፣ ሃይማኖታቸውን ጠባቂዎች ናቸው። ንጹህ ክርስቲያን ያለበት አካባቢ ነውና ይህንን ሚዲያው በደንብ አስፍቶ ቢያስተዋውቅልን እነዚህ አሁን ከላይ የዘረዘርኳቸው በሙሉ ገና ያልተነኩ ስራዎች ናቸው። በዓሉ ለማስተዋወቅ በኢትዮጵያ ምድር ይሄ መጀመሪያ ነው። በአንድ ቦታ እንዲህ 44 ታቦታት በአንድ ላይ ሲያድር ትልቅ ታሪክ ያለው ቦታ ስለሆነ እኛ እግዚአብሔር ቢፈቅድ ያው እንሰራለን ብለን ነው የምናስበው።
ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው።
ትክክል ነው። እሱ ጥሩ ጥያቄ ነው የጠየከኝ። እንደ መንግስት የወረዳው ባህልና ቱሪዝም ከኛ ጋር አብሮ ነው የሚሰራው። እስካሁን ጠንካራ ልጆች ናቸው ባህልና ቱሪዝም ላይ የሚሰሩት። ወረዳውም በተመሳሳይ በይበልጥ የ2014 ዓመተ ምህረት የጥምቀት በዓልን ስናከብር ከባልጪ ቅድም ከገባንበት እስከዚህ እስከ ኢራሙቴ ከተማ ወይ እስከ ጥምቀተ ባህሩ መንገዱ አስቸጋሪ ነበርና አጋጣሚ በመንግስት በጀት የተያዘ ስለነበረ መንገድ ስራ ለጥምቀተ በዓሉ ለበዓሉ ሲባል የወረዳው መንግስት ቅድሚያ ሰጥቶ መንገዱን በማስጠረግ ትልቅ ስራ ሰርቶልናል ወረዳው መንግስት። ሌላው የዞን አስተዳዳሪው አቶ ታደሰ ገብረ ጻድቅ፣ ዞን ባህልና ቱሪዝም ብዙ ባለስልጣኖች እስከዛሬ ይመጣሉ። ዘንድሮ መጥተው ከዞን አስተዳዳሪውም 50 ሺህ ብር ለስራው እንደሚለቅልን ከመንግስት ቃል ገብተውልን ሄደዋል። ያው እስካሁን አላኩልንም፣ ይልካሉ ብለን ተስፋ እናደርጋለን። መንግስትም ትኩረት ሰጥቶት ከክልል የክልል መንግስትም የክልል ባህልና ቱሪዝምም ዛሬ 2 ዓመት 3 ዓመት እየመጡ አይተውታል። እንዳውም በአጋጣሚ ቀደም ባሉት የነበሩ ኮሚቴዎች ላይ ዋናው በዓሉ ማክበሪያ ላይ መጠመቂያውን ለመስራት ዲዛይን ተሰርቶ መጥቶ ነበርና ከክልል የመጡ የባህልና ቱሪዝም ቢሮ ጽሕፈት ቤት ኃላፊዎች ይህን ትውፊቱን ስርዓቱን መልቀቅ የለበትም፣ ወንዙ ላይ መሆን አለበት ብለው አቅጣጫ ሰጥተው የሄዱት ከመንግስት መስሪያ ቤት የመጡ ከክልል የመጡ ስለሆኑ ያው መንግስትም መቼም በቂም ባይሆንም በቂ አይደለም። እንደ ሰሜን ሸዋ የቱሪስት መዳረሻ ማድረግ ይቻላል። ከአዲስ አበባ በዚህ ቅርብ ነው መንገዱ፣ መኪና መንገድ የተሰራ ነው። ቀጥታ ከሸንኮራ ዮሐንስ ጋር አያይዞ ትልቅ የቱሪስት መዳረሻ ነው የሚሆነው። የምታዩ የወፎችና የውሃ ድምጽ ነው የሚሰማው። ሰው መጥቶ መንፈሱን የሚያሳርፍበት፣ ከጭንቀቱ የሚላቀቅበት፣ ከእግዚአብሔር ጋር የሚገናኝበት ቦታ፣ መንፈስ ቅዱስ የሚቀበልበት ቦታ ነውና ትልቅ የቱሪስት መዳረሻ ይሆናል ብለን እናስባለን። መንግስትም ከዚህ በበለጠ አጠናክሮ ከቀጠለ ቤተክርስቲያን የሚጠበቅባትን እስከ ላይ እስከ መንበረ ፓትርያርክ ድረስ የሚጠበቅባቸውን ከሰሩ የሀገረ ስብከቱም በተመሳሳይ በማስተዋወቅ ቦታው ላይ መጥቶ በማየት ድጋፍ ገንዘብ ድጋፍ በማድረግ በተለያየ ድጋፍ አይነቶች መደገፍ ከቻለ ሁሉም የሚጠበቅበትን ካደረገ በአጭር ጊዜ ውስጥ ይሄ ቦታ የቱሪስት መዳረሻ እንደሚሆን ነው የምናምነው እኛ።
ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው።
ያው በዘንድሮ የጥምቀት በዓል ለማክበር ቀደም ብለን ህዳር ወር አካባቢ ከወረዳው ባህልና ቱሪዝም ከወረዳው ባለሙያዎች ኢንጂነሮች የቴክኒክ ኮሚቴ በሚል እነሱን አዋቅረን እዚህ ቦታ ላይ መጥተው አቅጣጫ ሰጥተው መሰረት ጥለው ዲዛይን አሁን የሰራ ነው የታቦት መቋሚያ ዲዛይኑን ሰርተው የሰጡ እነሱ ናቸው። ከእነሱ ጋር ወደፊት ለመስራት የቴክኒክ ኮሚቴ አዋቅረናል። ምንጃር ላይ ወረዳው ጋር አሁን በጋራ ነው የምንሰራው። እስካሁን እንግዲህ በዞን ደረጃ ቅድም እንዳልኩ በየዓመቱ በዓል ያከብራሉ። የተከበሩ አቶ ታደሰ ገብረ ጻድቅ የዞናችን ዋና አስተዳዳሪም 2013 መጥተዋል። 2014 እዚሁ መጥተው ነው ያከበሩት። አብረን እንደምንሰራ ቃል ገብተውልናል። አብረን እየሰራን ነው ያለነው እስካሁን። ግን በታሪክ የጥምቀትን በዓል አብያተ ክርስቲያናት ያለምንም ጸጥታ ችግር በአንድ ቦታ ሲያከብሩ 2014 ዓ.ም. 620ኛ ዓመቱን ያከበረው ትልቁ ታሪክ ያለው እዚህ ቦታ ላይ ነው። ይህን ቦታ ደግሞ እስካሁን አስታዋሻቸው ሜዳም ባለመግባቱ አካባቢው ማህበረሰብ የኔ ነው፣ ታሪክ ነው፣ ተሻጋሪ ታሪክ አለው፣ ለትውልድ ይጠቅማል ብሎ ያን ያክል ግንዛቤው የማስተማር የማስፋት ስራ ስላልተሰራ እስካሁን ቆይቷል፣ አልታየም። ምናልባት ጊዜ ገብር ለእግዚአብሔር ነው፣ እግዚአብሔር የፈቀደው ጊዜ ነው ስራ የሚሰራውና አልተሰራም። ለወደፊቱ ግን በአገር ውስጥም ከሀገር ውጭም ያሉ የቅድስት ቤተክርስቲያን ልጆች ይሄ ቦታ በታሪክ 620 ዓመት የጥምቀት በዓል 44 ታቦት ወጥቶ፣ 44 ስንል ዝም ብለን አይደለም። 44 ከ44 በላይም ይተርፋል። እስከ 53 ታቦታት ይመጣሉና ከ3 ሰዓት በላይ ነው በእግር ታቦታት ይዘው የሚሄዱት አባቶች ካህናት። ምእመናኑ ከ18ቱም ቤተክርስቲያን ከሚመጣ ውጪ ከውጪ ይመጣው በይበልጥ ከደቡብ ከዋሳ በጣም ብዙ ህዝብ ይመጣልና ይህም በዓል ስናከብር እስካሁን ምንም የተፈጠረ ችግር የለም። በጣም ትልቅ ታሪካዊ በዓል ነው። አምሳለ ዮርዳኖስ ነው። በደሴት ተከፍሎ እንግዲህ ታች ላይ የሚገናኝ በዓል ወንዝ ነው። ተፈጥሮ ወንዝ ላይ ነው በዓሉን የምናከብረው። ብፁዓን አባቶች እየተገኙ የሚያከብሩት በዓል ነው። ምናልባት እንዲያው ክርስቲያኖች ይህንን አይተው፣ ይህንን ሚዲያ አይተው ይህንን ቦታ ቢደግፉ፣ ነገ ይህንን የግለሰቦች የአትክልት ቦታ ለማስለቀቅ አምስት ግለሰቦች ናቸው። ቢያንስ ከ1 ሚሊዮን ብር በላይ ነው አንዱ ግለሰብ ሊከፈል ይችላል። አሁን እኛ አላስተመንም ገና። የአንዱ ግለሰብ ከ1 ሚሊዮን ብር በላይ ይፈጃል። የአትክልት ቦታ ስለሆነ ለዚያ ካሳ ያስፈልጋል። አሁን ለምን ከመንግስት ብንጠይቅ መንግስት ካሳ እንድንከፍል ነው የሚያደርገን። ያንን ካሳ ግን የምንከፍልበት አቅም ስለሌለን እንደው ሰው በካሬ እንኳን መክፈል ቢችል፣ ለዚህ ታሪክ ሁሉም የበኩሉን አሻራ ቢያሳርፍ፣ ክርስቲያናዊ ግዴታውን ቢወጣ፣ ነገ ይሄንን ቦታ ለትውልድ ልዩ የሆነ ቦታ ማድረግ ማስረከብ አድርገን ሰርተን ማስረከብ የምንችል በመሆኑ እንደው ምእመናን ቢሳተፉ፣ ያላቸው የቤተክርስቲያን ልጆች ለዚህ ቦታ የበኩላቸውን አስተዋጽኦ እንዲያደርጉልን እንዲሁ በ44ቱ ቃል ኪዳን ታቦታት ስም ጥሪያችንን እናስተላልፋለን። ታቦታቱ መቋሚያ የላቸውም፣ መድረክ የላቸውም። እንደምታየው ፀሐይ ላይ ነው የቆሙ የምናከብረውና እንደው ቦታ ብንሰጣቸው እንባረካለን። እግዚአብሔር ይባርከናል። እግዚአብሔር ለእግዚአብሔር የምንሰጠውና ከኛ ምንም የምንሰጠው ነገር የለም። እሱ የሰጠን ነው የምንሰጠው። ሁሉም በይበልጥ በውጭ ያሉ ብዙዎች አሁን እያዩት ነው ያሉት። የአካባቢው ተወላጆችም ይሄ በደንብ ተዋውቆ ድጋፍ ቢያደርጉልን ቦታውን እንደ ጎንደር ማድረግ እንችላለን። አምሳለ ዮርዳኖስ ብቻም ሳይሆን አምሳለ ጎንደር ማድረግ እንችላለን እና ጎንደር ያለውን ታሪክ እዚህ መስራት ብንችል መልካም ነው እላለሁ።
ይህ ቦታ መቼ ተጀመረ? ታሪካዊ አመጣጡ እንዴት ነው? ማን ጀመረው? ይህ የምትመለከቱት አምሳለ ዮርዳኖስ ይባላል። የ44ቱ ታቦት መንበር የሚገኝበት ታቦት ማደሪያው ነው።
መንግስትም እንግዲህ ያው መሬት እንፈልጋለን። በዚህ ፊት ለፊት የምታዩት የወል መሬት ነው። የዛሬ ዓመት ጥምቀትን ስናከብር ህዝቡን እዚህ ነው ያሰፈርነው። የግመሉ የተኛበት ቦታ ማለት ነው። ይህንን መሬት አሁን መንግስት እንደሚሰጥ ተስፋ እናደርጋለን። ይሄንንም የግለሰቦች መሬት ወደኛ ማስገባት፣ ከጥምቀተ ባህሩ ከመንገድ በላይም ብዙ መሬት አለ። መንግስት ምናልባት እንደ እቅድ ይዞታል። ያንንም ቦታ ወደፊት የመኪና መቆሚያ parking ይሆናል ተብሎ የተያዘ ቦታ አለ። ቦታዎችን አጥንቶ ጥምቀተ ባህሩ ጥያቄ በሚቀርብበት ጊዜ ቶሎ ምላሽ በመስጠት፣ ባህልና ቱሪዝምም እንዲሁ በማስተዋወቅ ብዙ ስራ ሰርቷል። በእርግጥ ሚዲያዎችን ከክልልም ከፌዴራልም እየጠራ ይህን ቦታ ያስተዋወቀልን እስካሁን የወረዳው ባህልና ቱሪዝም ነው፣ የምንጃር ሸንኮራ ወረዳ ማለት ነው። ከመንግስትም እንዲሁ ከቤተክርስቲያን ጋር ጎን ለጎን ተጠናክሮ የሚቀጥል፣ ያው እንግዲህ የቱሪስት መዳረሻ ሲሆን ከቤተክርስቲያን በላይ መንግስት ተጠቃሚ ነውና መንግስት የበኩሉን ድርሻ እንዲወጣልን በቤተክርስቲያን ስም ጥሪያችን እናስተላልፋለን። በመደገፍ ለሚፈልጉ የቤተክርስቲያን ልጆች በ44ቱ ታቦታት በኢራሙቲ 44ቱ ታቦታት በሚል የአካውንት ስም ያለው ባንክ ሂሳብ አለን። ባንክ ሂሳብ ቁጥሩ 1000 2044 359 ነው። ደግሞ አለው 1000 2044 359 ኢራምቡቲ ጥምቀተ ባህር የሚል አካውንት ስም ያለው ሂሳብ አለን፣ በኢትዮጵያ ንግድ ባንክ ማለት ነው። ሌላው መደገፍ የሚፈልጉ፣ በማቴሪያል መደገፍ የሚፈልጉም ቦታው ድረስ በመምጣት በመጎብኘት በማቴሪያል መደገፍ ይችላሉ። ያው እዚህ የተዋቀረ የተጠናከረ ኮሚቴ ስላለ እዚያ ቢደግፉን ስራው መስራት እንችላለን ማለት ነው።
ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኮት ስሙ።